ታላቁ ነቢይ፣ ካህን፣ ሐዋርያና ሰማዕት ቅዱስ ዮሐንስ መጥምቅ የጌታ ጥምቀት በደረሰ ቁጥር የሚታሰብ የጥምቀቱ ዋነኛ ተሳታፊ ነው። የጌታን መጠመቅ ስናስብ ሁሌም በተፈጸሙት ታላላቅ ድንቅ ነገሮች ተማርከን የምንዘነጋው ርዕሰ ጉዳይ ቢኖር የአጥማቂውን መጠመቅ ጉዳይ ነው። የሊቀ ካህናቱ ዘካርያስ ልጅ እንደመሆኑ በሊቀ ካህናት የማገልገል ሙሉ መብት ቢኖረውም ወደ ሰለሞን መቅደስ በመሄድ ፈንታ ወደ በረሃ የመነነው ይህ ባህታዊ አገልግሎቱን ንስሐ ግቡ ብሎ እንደ ምድረ በዳ የደረቀ ልብ ባላቸው አይሁድ መካከል ጀምሮ ነበር። በዚህ ጊዜ ጌታችን ሊጠመቅ ወደ እርሱ መጣ። ዮሐንስ ክርስቶስን ያገኘው ለመጀመሪያ ጊዜ አልነበረም። ሁለቱም በእናቶቻቸው ሆድ ውስጥ ሆነው ተገናኝተዋል። በእናትህ ሆድ ሳለህ አውቄሃለሁ ብሎ የተናገረውን ፈጣሪውን እኔም በእናትህ ሆድ ሳለህ አውቄሃለሁ ብሎ ማነጋገር የሚችል ከመጥምቁ ዮሐንስ በቀር ማን አለ? ከማኅፀን ጀምሮ በአንተ ታመንሁ፣ ከእናቴ ሆድ ጀምረህ አንተ አምላኬ ነህ ብሎ የዳዊትን መዝሙር ለመዘመር የሚችል እንደ መጥምቁ ያለ ማን አለ? ቅዱስ ያሬድ በእናቱ ማኅፀን አወቀ፣ ሰገደ፣ ዘለለም ብሎ በድጓው የዘመረለት ዮሐንስ ለጌታው ለመስገድ ከእናቱ ማኅፀን እስኪወጣ አልታገሰም። ጉልበቱ ሳይጸና መስገድ የጀመረ፣ በዓይኑ ማየት ሳይፈልግ አምልኮ የጀመረ ከዮሐንስ በቀር ማንም የለም። አሁን በእናቱ ማኅፀን ያገኘውና ጌታ ሁላችንን ወደምትወልደው ወደ ማኅፀነ ዮርዳኖስ ሲመጣ አየው። ዮሐንስና ጌታ ተገናኝተዋል፣ ግን አልተያዩም። ግን አልተያዩም ነበር። መልእክት ተለዋውጠዋል፣ ነገር ግን አልተነጋገሩም። ለዚህ ነው ዮሐንስ ስለ ጌታ አላውቀውም ነበር ያለው። አሁን ግን ጌታውን አየው፣ ወደ እርሱ ሊጠመቅ መምጣቱን ተመለከተ። ወደ ዮሐንስ ሊጠመቁ የሚመጡ ሁሉ ኃጢአት ያለባቸው ስርየትና በውሃው መንጻት የሚፈልጉ ናቸው። አሁን ግን ሊጠመቅ የመጣው ጌታ ንጹሕ ባህሪ ነው። ቅዱስ ዮሐንስ አፈወርቅ እንዳለው እርሱ ከራሷ ከጥምቀት የበለጠ ንጹሕ ነው። የእርሱ መምጣት ዮሐንስን የሚያስደንቅ ነበር። ዮሐንስ መጥምቅም እንዲህ ሲል አሰበ ይላል ሊቁ። ጌታ ሆይ፣ ነቢዩ ስለ አንተ ክፋትን አላደረገም፣ በአፉም ተንኮል አልተገኘበትም ብሎ ሳለ ኃጢአተኞች ተጠምቀው ወደሚነጹባት ወደ እኔ ጥምቀት ስለምን መጣህ? ሁሉን የምታነጻ ሆይ መንጻትን ትሻለህን? በልማድ በእኔ ዘንድ የሚጠመቁ ሁሉ ኃጢአታቸውን ይናዘዛሉ። አንዳች በደል የሌለብህ ሆይ አንተ ምን ትናዘዛለህ? ዮሐንስ የጌታን ሊጠመቅ መምጣት አይተው እንደ ኃጢአተኛ እንዳይቆጥሩበት እንዲህ ሲል ጮኸ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። ወደ እኔ ጥምቀት ሲመጣ እርሱ በደል ያለበት እንዳይመስላችሁ፣ እርሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ በሕዝቡ ሁሉ ፊት መሰከረ። ይህ አዋጅ በዙሪያው ካሉት በላይ ለሁላችን የሚሰዋውን በግ ተስፋ ላደረግን ለሁላችን ታላቅ ብስራት፣ ታላቅም የምስራች ነበር። አባቱን የመሥዋዕቱ በግ ወዴት አለ እያለ በጥያቄ ሲያስጨንቅ እንደነበረው እንደ ይስሐቅ በጉን ልናይ ለናፈቅን ለሁላችን ደስ የተሰኘንበት መልስ ይህ የመጥምቁ ዮሐንስ የእግዚአብሔር በግ እነሆ የሚል አዋጅ ነበረ። ጌታችን ሊጠመቅ ወደ ዮሐንስ ሲመጣ ዮሐንስ ተጨነቀ። እናቱ ለድንግል ማርያም አንቺ እንዴት ወደ እኔ ትመጫለሽ እንዳለች፣ እርሱም ለጌታው እንዴት ልትጠመቅ ወደ እኔ መጣህ አለ። ቅዱስ ያሬድም የማትዳሰስ ራሱን ዳሰሰው ብሎ እንደተናገረ ጫማውንም ተጎንብሼ ልፈታና ልሸከም አይገባኝም ብሎ ሲሰብክለት የቆየው ጌታ እጅህን ከራሴ በላይ ከፍ አድርገህ አጥምቀኝ ሲለው ትሑት ዮሐንስ እጅግ ተጨነቀ፣ ደነገጠም። ቅዱስ ኤፍሬም እንዲህ ይላል። ዮሐንስን በመደነቅ ተሞልቶ አየሁት፣ በዙሪያው ያሉትም እንዲሁ። የከበረው ሙሽራ በመካኒቱ ልጅ በዮሐንስ እጅ ሊጠመቅ አጎነበሰ። የሁሉ አጥማቂ ሊጠመቅ መጣ። ዮሐንስ ለጌታው አጥምቀኝ የሚል ጥያቄ እንዲህ ሲል በጭንቀት መለሰ። እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? ብሎ ይከለክለው ነበር። ቅዱስ ያሬድም ጌታ በባሪያው መሪነት ወደ ባህር መውረዱን ያደንቃል። ሰማያዊው በመሬታዊው እጅ ተጠመቀ እያለም ሰውን ከአፈር ያበጀው ፈጣሪ በፈጠረው አፈር እጅ ሊጠመቅ ማጎንበሱን ያደንቃል። ቅዱስ ዮሐንስ አፈወርቅ ደግሞ ስለ አምላክ መገለጥ በሰበከው ስብከቱ ላይ ጌታ በባሪያው እጅ ሊጠመቅ በወደደ ጊዜ የተፈጠረውን ክስተት እንዲህ ተርከዋል። ጌታ በባሪያው ፊት ቆሟል። በወታደሩ ፊት የሚያጎነብስ ንጉሥ አይቶ የሚያውቅ ማን ነው? እረኛስ በጉን መንገድ ምራኝ እያለ ሲጠይቅ የተመለከተ ሰው ማን ነው? ዮሐንስ እንዲህ አለ፣ የማደርገው ግራ ገብቶኛል። በቀን በብርሃን ላይ ሌላ ታላቅ ብርሃን ማብራት እንዴት ይቻላል? ንጹሕ ወርቅን እንዴት በጭቃ አጥቦ ማጥራት ይቻላል? ባህር በምንጭ ላይ ይችላልን? ወንዝስ በውሃ ጠብታ ይሞላልን? ንጽሕና ራሱ በአዳፋው እጅ እንዴት ይታጠባል? ዳኛው በተፈረደበት ሰው እጅ ነጻነትን ይቀበል ዘንድ የተለመደ አይደለም። እኔ ባንተ ልጠመቅ ይገባኛል። የሞተው ሕያዋን ሊያስነሳ ይችላልን? የታመመውስ ሐኪሙን ሊፈውስ ይችላልን? የባሕሪውን መጎስቆል አውቀዋለሁ። ደቀ መዝሙሩ ከመምህሩ ባሪያም ከጌታው አይበልጥም። ኪሩቤል ወደ እኔ የሚቀርቡት በፍርሃት አይደለም። ሱራፌልም ለእኔ ቅዱስ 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 ብለው አይዘምሩም። ሰማይ ዙፋኔ አይደለም፣ ኮከብም ልደቴን ለጥበብ ሰዎች አላሳይም። ከደመናም ስለ እኔ የሚጮህ ድምፅ የለም። ወዳጅህ ሙሴ እንኳን ጀርባህን ያያል ተብሎ ነበረ። እጅግ ንጹሕ የሆነውን የራስህን አክሊል እነካ ዘንድ እንዴት ይቻለኛል? ከእኔ ኃይል በላይ የሆን ነገር ስለምን ትጠይቀኛለህ? ፈጣሪን ለማጥመቅ የምችልበት እጅ የለኝም። ይልቅስ እኔ ባንተ ልጠመቅ ያስፈልገኛል። ያም ሆነ ይህ ጌታ ፈቅዷልና ጽድቅን እንፈጽም ዘንድ ይገባናል ብሎ የጽድቅ ፍጻሜ የሆነችውን የዮሐንስን ጥምቀት ሊጠመቅ ፈቀደ። መጥምቀ መለኮት ቅዱስ ዮሐንስ ጌታ አጥምቀኝ ሲለው እኔ በአንተ ልጠመቅ ያስፈልገኛል ብሎ ጥምቀት እንደሚያስፈልገው ተናግሮ ነበር። ይህ ቃል ምንኛ ድንቅ ነው! እንዴትስ ያለ እጹብ ቃል ነው! መጠመቅ የሚፈልግ አጥማቂ፣ መጠመቅ የሚፈልግ አጥማቂ ከወዴት አለ? መጠመቅ የሚፈልግ አጥማቂ እንዴት ያለ ነው? ሌሎች በእርሱ ለመጠመቅና ለመንጻት ተሰልፈው ሳለ እርሱ መጠመቅ ያስፈልገኛል እያለ ሌላ ጥምቀት የሚመኝ አጥማቂ እንደምን ያለ ነው? ወደ እርሱ ሊጠመቅ የመጣን ተጠማቂ አጥምቀኝ እያለ የሚማጸን አጥማቂ ማን አይቶ ያውቃል? አዎ፣ ዮሐንስ ግን አድርጎታል። ዮሐንስ የተመኛት ጥምቀት ልጅነትን የምታስገኟን በክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስም የምንጠመቃትን የክርስትና ጥምቀት ነበር። የእርሱ ጥምቀት የማያጸደው የሰው ልጅ መርገም አለና እርሱን ሊታጠብ ሽቶ መጠመቅ ፈለገ። ዮሐንስ አፈወርቅም ልጠመቅ ያስፈልገኛል የሚለውን ንግግር ሲያብራራ እንዲህ ማለቱ ነው ብሏል። ጌታ ሆይ ለዓለም ሁሉ የምትሰጠውን ጥምቀትህን ስጠኝ፣ በሰው ሁሉ ላይ ያለውን የመርገም ሸክም ተሸክሜያለሁና በእባቡም መርዝ ተመርዣለሁና እኔ ባንተ ልጠመቅ ያስፈልገኛል። መጥምቁ ዮሐንስ የተመኛትን ጥምቀት ተጠምቆ ይሆን? ከተጠመቀስ መቼ፣ በማን ተጠመቀ? በሚለው ላይ አንድ በቃኝ መልስ መስጠት ቢከብድም በዚህም አለ በዚህ ዮሐንስ ጥምቀትን ተመኝቷት እንዳልቀረ መናገር ይቻላል።
ብዙ ሊቃውንትና ቅዱሳን የዮሐንስ ጥምቀት የትኛው ነው በሚለው ላይ የተለያዩ ሀሳቦችን አስቀምጠዋል። የመጀመሪያው የቅዱስ ያሬድ ዝማሬ ነው። ቅዱስ ያሬድ ስለ ዮሐንስ ጥምቀት ሲናገር አጠመቀህ አንተም ተጠመክ፣ አጥምቀህ አንተም ተጠመክ ማለት ነው። በሌላ ስፍራ ደግሞ አጥምቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ፣ ዮሐንስ ኢየሱስን በዮርዳኖስ ወንዝ አጠመቀው፣ ካጠመቀም በኋላ እርሱም ተጠመቀ ብሏል። ባጭሩ ቅዱስ ያሬድ የመጥምቁ ዮሐንስን የጥምቀት ቀን ጌታን ያጠመቀበት ቀን ነው ባይ ነው። በእውነትም ልብ ብለን ስናስበው ለዮሐንስ ጥምቀት ከዚያች ቀን የተሻለ ቀን የሚመጣ አይመስልም። ያለበት ውሃ በጌታ በራሱ የተቀደሰው የዮርዳኖስ ወንዝ ነው። ቅዱስ ያሬድ በጥምቀቱ ውሃ ተቀደሰች ብሎ የዘመረው ስለ ዮርዳኖስ ነበረ። በጌታና በዮሐንስ መካከል የነበረውን የአጥምቀኝ ውይይት በዘመረበት ስፍራም ቅዱስ ያሬድ እንዲህ አለ። ዮሐንስም ኢየሱስን እንደምን አንተን ማጥመቅ እችላለሁ? ጌታ ሆይ ውሃ ይሸከምሃልን? አለው። ኢየሱስም ለዮሐንስ እኔ ካልጠመቅኩህ ውሃ አትቀደስም አለው። በጌታ መጠመቅ ከተቀደሰችው ከዚህች ቅድስት ውሃ በቀር ለዮሐንስ ጥምቀት ምን የተሻለ ውሃ ሊመጣ ነው? ኢትዮጵያዊው ጃንደረባ እንኳን የመንገድ ዳር ውሃ አይቶ እነሆ ውሃ ያው ዘንድ እንዳልጠመቅ የሚከለክለኝ ማን ነው ካለ መጥምቁ ዮሐንስ የዮርዳኖስ መካከል ሆኖ እንዳይጠመቅ የሚከለክለው ምንድን ነው? ከውሃውም አልፎ ሊቀ ካህናት ክርስቶስ አብሮት በባሕር መካከል ቆሞ አብ በደመና ድምፁን አሰምቶት መንፈስ ቅዱስ በርግብ አምሳል ወርዶ ታይቶት ከዚህ የተሻለ ቀን ለዮሐንስ ጥምቀት ከወዴት ሊመጣ ነው? ስለዚህ አጥምቀ አንተም ተጠመክ የሚለው የቅዱስ ያሬድ ዝማሬ ስለ ዮሐንስ ጥምቀት እጅግ ትርጉም ያለው ምላሽ ነው። የዮሐንስን በዮርዳኖስ መጠመቅ የበረከት እንጂ የልጅነት ጥምቀት አይደለም። የልጅነት ጥምቀት ገና አልተሰጠችም የሚሉ ሊቃውንትም አሉ። በእናቱ ማኅፀን ሳለ ተጠምቋል። ገብርኤልም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላባታል ብሏል ብለው ዮሐንስን በማኅፀን ተጠመቀ የሚሉ አሉ። ይህ ከሆነ በኋላ ግን ዮሐንስ ልጠመቅ ያስፈልገኛል ብሎ አለመጠመቁን ስለተናገረ በማኅፀን የልጅነት ጥምቀት አለማግኘቱ ግልጽ ነው። ሌላው በሊቃውንቱ ዘንድ ዮሐንስ ተጠመቀ የሚባልበት ክስተት በሰማዕትነት መሞቱ ነው። እርሱ በክርስቶስ አምኖና ስለ ክርስቶስ ዞሮ አስተምሮ ተጋድሎ በግፍ ሰማዕት የሆነ ነው። በክርስቶስ አምነው ሳይጠመቁ የሚሞቱ ደግሞ በውሃ ሳይሆን በደም ጥምቀት ተጠምቀዋል። ይህንንም የዮሐንስ ጥምቀት ነው የሚሉት አሉ። እነዚህ ሁሉ ጥምቀትን አላገኛትም የሚል ቢኖር ግን 33 ዓመታትን በምድር የነበረው ክርስቶስ ወደ ሲኦል ወርዶ ለ33 ሰዓታት ለነፍሳት ነጻነትን በሰበከበት ዕለት የቀኝ እጄን ሰጠኋችሁ ጥምቀትም ሆነቻቸው የተባለለት ጥምቀት መጠመቁን ልታልፈው አትችልም። እንግዲህ ከእነዚህ በአንዱ የመጥምቁ ዮሐንስ በአንተ ልጠመቅ ያስፈልገኛል የሚለው ምኞቱ ተሳክቷል። ይህ ትሑት አጥማቂ ክቡር ክብሩ እንዴት ከፍ ያለ ነው! ቅዱስ ያሬድ ቅዱሳን መላእክት ሳይቀሩ ለክብሩ የሚሰግዱለት የሙሽራው ክርስቶስ ሚዜ፣ ለፀሐይ ክርስቶስ ጨረቃው፣ ለንጉሥ ክርስቶስ አዋጅ ነጋሪው ክርስቶስ፣ ለቃል ክርስቶስ ድምፁ፣ ጌታ በምድር ከመስበኩ በፊት ቀደምት የሰበከ መንገድ ጠራጊው፣ በሲኦል ላሉ ነፍሳትም ቀድሞ ከጌታ መምጣት በፊት ያወጀ የሰማይ መንገድ ጠራጊው፣ ክርስቶስ ሞቱን ሲሰማ በምድረ በዳ ብቻውን ያዘነለት ወዳጁ፣ ድርሳነ አማኑኤል እንደሚል ከሞተ በኋላ በኖረበት ምድረ በዳ ተዝካሩን አሳና እንጀራ አበርክቶ ያወጣለት የቅርብ ዘመዱ፣ ገብርኤል አስቀድሞ ሳይወለድ የዘመረለት ታላቅ ነቢይ፣ የአባቱን የተዘጋ ልሳን ከተዘጋ ማኅፀን ተወልዶ የከፈተ ድምፅ። የጌታን መወለድ ስናስብ ወላዲተ አምላክ የተባለች የድንግልን መወለድ እንደምናደንቅ የጌታን መጠመቅ ስናስብ የመጥምቀ መለኮት ቅዱስ ዮሐንስን ማጥመቅ የምናደንቅለት መጥምቀ መለኮት እጅግ ታላቅ ነው። ምስጋና ለእግዚአብሔር ይሁን።